ይናገረኛል። ይሄንን አካባቢ ሳትለቅ የምሰማው የምስራችን አየው። ማን ነው? ማን ነው? እሱ ማን ነው? ነገ አይደለም፣ ከነገ በኋላ አይደለም፣ ዛሬ ከሰዓት በኋላ አይደለም፣ ከዚህ ሰዓት ጀምሮ ለጆሮአችሁ የምስራች፣ ለልባችሁ የምስራች። ተጠቀልሎ ታስሮ ጉልበት አቅም አጥቶ ቁጭ ያለ ነገር እግዚአብሔር ኃይሉን አድሳለሁ። አማ የዶ ባሳካ ዊቫኖ ሳትራያ ኃይል አድሳለሁ አለ እግዚአብሔር። ዛሬ በሉት አጠገብ ያለውን ሰው የሚታደስ ኃይል አያል፣ የሚታደስ ኃይል። ዎ አሜን ነው ወይ? አንዳንድ ሰዎች ጠላት speed ኣቸውን ተቆጣጥሮ መሄድ ያልቻሉ slow በሆነ speed የሚሄዱ ሰዎች ከዚህ በኋላ ኃይል ስለታደሰ እንደ ንስር፣ እንደ ንስር፣ እንደ ንስር መብረር ይሆንላቸዋል። ሆነ በሉት እስኪ ጩሁና፣ አንድ እብድ ካለ ጮሆ ሆነ ይበል። ዛሬ እናገራለሁ። እግዚአብሔር በአፌ ያስቀመጠው ቃል ሩቅ ሀገር ያለው የእናንተን ጉዳይ ያንቀሳቅሳል። የሚናገረው ቃል ከራሴ አይደለም፣ ከእግዚአብሔር መንፈስ ተረድቼ ነው። በእግዚአብሔር መንፈስ ተረድቼ ነው። እየተገዳደሩ ታሸንፋል። እየወረወሩ ትበራል። እየዘጉ ትዘላል። እየተቃወሙ ትበዛል። አየው እንደ ማለዳ ብርሃን የሚያስደነግጥ ስኬት አየው። እንደ ማለዳ ብርሃን የሚያስደነግጥ ክብር አየው፣ አየው። ታምናላችሁ? ታምናላችሁ? ለመራመድ በተከለከልክበት ለመብረር ፍቃድ ታገኛለህ። License አሙሼቴ ቬሬ ሄላማያዱ ለመሄድ በተከለከልክበት ለመብረር license ታገኛለህ። ከሰማይ ፈቃድ ታገኛለህ። ከሰማይ ፈቃድ ታገኛላችሁ። አንድ ቀን ለማረፍ በተከለከልክበት ረጅም ዓመት ደስ ብሎ ለመቀመጥ ፈቃድ ታገኛላችሁ። ሙጁ ቫሃዲያ ኤየየ ኤየየ። ከዚህ በኋላ ትዳርን፣ ስራን እንደዚህ የሚያደርግ ማዕበል በቃ አንተ ነህ። ከዚህ በኋላ እሱን እንደዚህ የምታደርግ፣ አንተ ነህ የምታናውጥ፣ አንተ ነህ የምታንበረክክ፣ አንተ ነህ የምታሸንፍ። በእናንተና በቤተሰቦቻችሁ ላይ የድል አዋጅ አውጃለሁ። ሞት አይሆንም። የድል አዋጅ አውጃለሁ። መሸነፍ አይሆን። የድል አዋጅ አውጃለሁ። አትንበረከኩም። የድል አዋጅ አውጃለሁ። እጅ አትሰጡም። እናንተ ናችሁ አሸናፊዎች። አቅማችሁ ትንሽ ቢሆን ከእናንተ ጋር ያለው እውቀት የሌላችሁ እግዚአብሔር እውቀታችሁ ይሆናል። ገንዘብ የሌላችሁ እግዚአብሔር ገንዘባችሁ ይሆናል። ጠዋት ስትመጣ አንድ ሁለት ሶስት አራት ምናምን እያልክ የመጣው ነገር ፈልግ የለም፣ ጥያቄ የለም፣ ለቅሶ የለም፣ ሐዘን የለም፣ ውስብስብ የሆኑ ጥያቄዎች የለም። እጃችሁ መዳፍ ላይ የነገ ተስፋ ይታያል። የነገ መንገድ ይታያል። የነገ ክብር ይታያል። Receive, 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 receive. ፖፔ ሸደበ የነመው ሂላባሳናማንዶ። ዝቅተኛ ክብር አይደለም፣ መካከለኛ ክብር አይደለም፣ ከፍተኛ ክብር። ዘማ ኢታራ ከፍተኛ ክብር። ያንተ አመጣጥ አንተን በጣም እያስገረመ ነው።
እንዴት እንደመጣ በጣም እየተገረምክ ነው።
አዎ።
አ?
አዎ።
እዚህ ላይ ዛሬ ለመገኘት ፕላን አልነበረም።
አልነበረኝም።
የእግዚአብሔር ፕላን ነው።
ልክ ነህ።
አ?
መሄድ የነበረብኝ እሁድ ነበረ።
እሁድ።
እሁድ ለታ ነበር ወደ ስራ መሄድ የነበረብኝ።
እሺ።
ግን እሁድ ለታ ሰሞኑን በተፈጠረው ችግር እንዲቀር ተደረገና እኔ የምሰራው ከባህር ዳር ነው።
ከየት ነው የመጣው? ከባህር ዳር።
እና World Bank consultant ነን የምናማክረው። ስራህን ያየሁት ግን መተከል ውስጥ ነው።
መሄድ የነበረብህ እሁድ ነበረ፣ ተቋረጠ።
እሁድ ነበረ፣
በዚህ case።
በዚህ በተፈጠረው case።
በጣም ይገርማል።
እና ዛሬ የኔ ቀን ነው ብዬ እኔም በሀሳብ ይዤ ብዙ ነገሮችን ከሌላ ቦታ ራቅ ብዬ አድሬ ነው የመጣሁት። እናትና አባት ቤትም አላደርኩም እና በጣም ብዙ ችግር ውስጥ እያለሁ የኔ ቀን ነው ብዬ ነው እሁድ ለታ ሳልመጣ ስለቀረው እዚህ እሁድ ለመሄድ እያሰብኩ አልመጣሁም።
የኔ ቀን ነው ብለህ ነው የመጣው። እሺ፣ እጃችሁን ዘርጉና እንዳመንከው ሆኖልሃል በሉት።
አሜን።
አ?
አሜን።
ስማ አባዬ፣ እግዚአብሔር እንደዚህ ይላል፣ ጠላት አንተን ማረሚያ ጥላለሁ ብሎ ፕሮግራም አረገ። አትገባም አለ እግዚአብሔር።
ትክክል። አሁን ተከስሼ እየጠበቅኩ ነው ይሄንን ነገር።
አ?
ከሰውኝ እሱ እንዲፈርስ እየጸለይኩ ነበር።
እየጸለክ ነበር።
አዎ።
ማረሚያ እንደሚገባ ልብህ እየፈራ የሆነ ፍርሃት ተውጠ ያየሁ።
አዎ። ትክክል። በጣም።
ኬቫ አቲና እንደዚህ ያለ እግዚአብሔር አትገባም ማረሚያ።
አሜን።
እኔ ዳኛ አይደለሁም፣ ነብይ ነኝ።
አሜን።
የዳኞች ዳኛ ነው የምናገረው።
አሜን።
ማንም አንተን ወደ ማረሚያ አይጥልም። ወደ ማረሚያ እንድትገባ process የተደረገውን እግዚአብሔር አበላሸዋል።
አሜን።
አትፍራ፣ በሰላም ተኛ ይልሃል እግዚአብሔር።
አሜን።
አሜን አሜን።
አሜን።
በእጅ ያለው ነገር በሙሉ ጠፋ።
ልክ ነው በሙሉ።
ከዛም ገንዘብ ወስደ ከዛም ገንዘብ መመለስ አቃተ።
ትክክል። በቃ ይኸው ጸሎት ነው መተከሉኝ የሰማሁት እና ከዚህ ከብድር ስባ ከአራጣ አበዳሪዎች ተበድሬ እነሱ ከሰውኝ አሁን እስር ቤት ከሰውኝ አሁን እስር ቤት እንዳልከው ቀጥረውኝ ነበር ሰኞ ዕለት እንድገኝ።
ግራ ተጋባ። ከሰሱ።
ነገር ግን በዚህ በተፈጠረው ችግር ቀረው። ዛሬ ግን አንተ ፊት መጣሁ።
እሺ፣ ያንተ ዕዳ በሚገርም ሁኔታ ይከፈላል።
አሜን አባቴ።
እስር ቤት አትገባም ይላል እግዚአብሔር። ስማኝ አባዬ፣ እግዚአብሔር አስደንቃለሁ አለ። ይሄ ሰው ተኝቶ አድሮ አያውቅም። እንቅልፍ ከጠፋ ቆይቷል። ወዳራ ከጠፋ
ደሞዜ ትልቅ ትልቅ ደሞዝተኛ ሆኜ ለዕዳና ለእንትን ማድረገው ከሰው በላይ ነው የሚከፈለኝ። ትልቅ መስሪያ ቤት ውስጥ ነው የምሰራው። በገጠመኝ የብድር ችግር ወይም የኪሳራ ነው ለእንደዚህ የተባለ ያደረግኩትና ከአንዱ አንዱ ስል ይኸው አንድ አመት ሙሉ ያገኘሁትን ደሞዝ ለእኔ አድርጌ አላውቅም። በሙሉ በብድር ነው የምከፍለው። ከ40,000 ብር በላይ በወር ተከፋይ ነኝ። ይሄን አታምነኝም። በእውነት በጣም ተሰቃይቼ ነው ያለሁት።
ስማኝ አባዬ፣
ከዛ ስቃይ ውስጥ ለመውጣት ግን እዚህ መጥቻለሁ።
እንቅልፍ የለም። አንተ መተኛት አልቻልክም።
ያው
ጠላት ሌሊት ሁሉ እንቅልፉም ወስዶ በሀሳብ ይህን ሰው እያዞረ ግራ እያጋባ ተስፋ ቆርጦ አያለሁ። ከውስጥ የሆነ የተስፋ መቁረጥ ስሜት ሲወጣ አየሁ። እዚህ ቤት ግን አንድ ነገር እንደሚሆን አምኖ ነው የመጣው።
ትክክል።
ግን እኮ ይሄን ሰው የመራው እግዚአብሔር ነው።
ትክክል።
አ? እግዚአብሔር ነው። እግዚአብሔር እንዴት እንደመራ ታውቃለህ? አታውቅም። ግን የእግዚአብሔር አሰራር ነው ማየው።
ትክክል።
እዚህ ጋር የሆነ ነገር እንደሚሆን ሰምቴ ነው የመጣው።
በትክክል። በሙያዬ የማህበረሰብ ሳይንስ ተማሪ ሰራተኛ ነኝና ብዙ ጊዜ መንፈሳዊ እንትኖችን እንትን እላለሁና እንደዚህ ግን አይቼ አላቅም። እንደዚህ ስለማላቅ እንዲህ አይቼ አላቅም። በእርግጥ እንዲህ ስመጣ እና ያየሁት ነገር በጣም እንትን ነው። ብቻዬን ሆኜ በየሆቴሉ በስራ አማካኝነት ስለምዞር በቴሌቪዥን ውስጥ ያየው እና ምንድን ነው የሚለው ነው አሁን እያነበብኩትና አንተም የሚባለው ነገር ሲገጥምልኝ እዚህ አድርሰኝ ብዬ በጣም ተመኘው። ግን እዚህ ለመምጣት የነበረው process ከባድ ነበር። ምክንያቱም በምስራቅ አማራ በኩል መሄድ ነበረብንና በመሀል በዚህ ችግር ሳይሆን ሌላ ችግር መጥቶ ቆይ መጣው። ዛሬ ሶስተኛ ቀን ነው እዚህ ቤት ስመጣ።
ምንድን ነው ሃይማኖት?
ኦርቶዶክስ ነው።
ኦርቶዶክስ ነው። እንኳን መጣ። ኢየሱስ የሁሉ አባት ነው።
አሜን።
ከአንዳንድ ሰዎች ትደበቃለህ፣ ትሸሻለህ፣ ግራ ገብቷል። ጌታ ሆይ ከዚህ ነገር አንተ ካወጣኝ ብለህ ያልሄድክበት ቦታ የለም።
ትክክል።
ብዙ ቦታ ገብተህ የሆነ የሆነ ቦታ ብዙ ቦታ ገብተህ ጠይቀሃል።
ያልሄድኩበት በትክክል።
የሆነ የሆነ
147,000 ብር አውጥቻለሁ ለተለያየ ሰው ጥየቃ ይሄ ነገር እንዲፈታልኝ።
ሰዎች ጋር ሰዎች ጋር ሄደህ ደብተራ የሚባል ነገር ታውቃለህ?
ሰዎች ጋር ሄጃለሁ። በትክክል ሄጃለሁም እንጂ ምክንያቱም በስራ አጋጣሚ ስለምንሄድ አግኝቼው እንደውም የምትፈታልኝ ከሆነ ብዬ እስከ 147,000 ብር ከፍያለሁ።
ለደብተራ።
ለደብተራ።